ሲዳማ ክልልን ጨምሮ በደቡብ ኢትዮጵያ፣ በማዕከላዊ ኢትዮጵያ ክልል እንዲሁም በአጎራባች የኦሮሚያ አካባቢዎች አካል ጉዳት ያጋጠማቸውን የህብረተሰብ ክፍሎች በሚገኙበት አካባቢ ተንቀሳቅሶ የተለያዩ ድጋፎችንና የልማት ስራዎችን እያከናወነ እንደሚገኝ የቼሻየር ኢትዮጵያ ሐዋሳ ታድሶ ማዕከል ኃላፊ አቶ ዳግም ጌታሁን ገልጸዋል።
ቼሻየር አገር በቀል መንግስታዊ ያልሆነ ድርጅት ነው። የሁሉም stakeholders ድጋፍና ርብርብ የሚያስፈልግበት area ላይ ነው የሚሰራው። ስለዚህ በቅንጅትና በመተባበር ካልሰራን የምንፈልገውን አይነት ውጤት ማምጣት አንችልም። ስለዚህ በተለይ ቅን የሆኑ ሰዎች፣ ቅን ልብ ያላቸው ድርጅቶች፣ የመንግስት ተቋማት እንደዚህ አይነት ተቋማትን መደገፍ አንድም ለራስም ነው። አካል ጉዳተኝነት መቼ እንደሚደርስ፣ የት እንደሚደርስ፣ እንዴት እንደሚደርስ ስለማናቅ ይህን እንደነዚህ አይነት ማዕከሎችን መደገፍ ለራሳችንም ነው የምንሰራው።
ለ13ኛ ጊዜ በተካሄደው የገቢ ማሰባሰቢያና የግንዛቤ ማስጨበጫ የእግር ጉዞ ዓላማውን የሚደግፉ የማህበረሰብ ክፍሎች በነቂስ ወጥተው የተሳተፉበት እንደሆነም ኃላፊው ተናግረዋል።
በነቂስ ወጥቷል። በጊዜ ነበር የወጣው። ከማለዳ 12 ሰዓት ጀምሮ በስሙዳ አደባባይ በመገኘት የተለያዩ ስፖርታዊ እንቅስቃሴዎችን ሲያደርግ ነበረ። ከዛ በኋላ ደግሞ የግንዛቤ ማስጨበጫ መልእክቶች ሲተላለፉ ነበረ። ይሄ እንግዲህ በደንብ ያስቀመጥንለትን ዓላማ በደንብ አድርጎ መጥቷል ብለን እናስባለን። ህብረተሰባችንም የተወሰነ ግንዛቤ አግኝቷል ስለ አካል ጉዳተኞች ብለን እናስባለን።
ሕይወትን ለመለወጥ እንጓዝ በሚል መርህ ሀሳብ በተደረገው የእግር ጉዞ ላይ የተሳተፉት የሐዋሳ ከተማ ነዋሪዎችና ተጋባዥ እንግዶች ቼሻየር ኢትዮጵያ ስለሚሰጣቸው አገልግሎቶች ግንዛቤ እንዲኖራቸው ማስቻሉን ገልጸውልናል።
በተፈጥሮም ይሁን በሰው ሰራሽ አካላቸውን ያጡ ህጻናት እንዲሁም ትልልቅ ሰዎችንም ቢሆን ሰው ሰራሽ አካል በመስራት እገዛ ያደርጋል ቼሻየር። እኛም ደግሞ የእያንዳንዱን ሰው ህይወት ለመለወጥ እንጓዝ ነው። በሚቀጥለው ዓመት ደግሞ ሐዋሳ ላይ ድብልቅልቅ ያለ ጉዞ እንደምናደርግ ተስፋ እናደርጋለን።
ይሄ ፕሮግራም በመዘጋጀቱ ለእኛ ለአካል ጉዳተኞች በጣም ጥሩ እድል ነው። ከማህበረሰቡ ጋር ወጥተን እንድንተዋወቅ፣ ማህበረሰቡ ላይ ግንዛቤ ለመፍጠር የተደረገ ስለሆነ፣ በዛው ደግሞ ቼሻየር ኢትዮጵያ ለአካል ጉዳተኞች ብዙ አስተዋጽኦ ያደርጋል። ለምሳሌ ይሄን ከዊልቸርም በእነሱ አማካኝነት ነው ያገኘሁት።
በነገራችን ላይ ይሄ ትልቅ ግንዛቤ ነው የሚሰጠው ለማህበረሰቡ። ማለት ምን መሰለ፣ በጣም ብዙ ህጻናትና ብዙ ሰዎች ስለዚህ ግንዛቤ ምንም የላቸውም። እኔም በደረሰብኝ ጉዳት ምክንያት ብዙ ሰዎች ምንም አይነት ግንዛቤ ስለሌላቸው ለዚህ ልጅ እዚህ መምጣትም እንደሌለብኝ ነው የተመከርኩት። ነገር ግን ግንዛቤ እንዲኖራቸው ይሄ የጉዞ ፕሮግራም በጣም አሪፍ ነው። ብዙ ሰዎች ግንዛቤ ይሸምቱበታል ብዬ አስባለሁ።
ዛሬ ቼሻየር ኢትዮጵያ በአመት አንድ የሚደረገውን የእግር ጉዞ መርሃ ግብሩ ነው ዛሬ በዚህ ሁኔታ እያስጀመረ ያለው። ቼሻየር በየአመቱ የሚደረገውን በርካታ ጊዜያት በዚህ ሁኔታ ከአካል ጉዳተኞችን ቅድሚያ በመስጠት፣ አይነ ስውራኖችን፣ አረጋውያንን ቅድሚያ በመስጠት በርካታ ስራዎች እየሰራ ቆይቷል። ይህንን ከተማ አስተዳደሩም ከጎናቸው ሆኖ ይህንን ሀሳብ በመደገፍ የሚፈልጉትን አገልግሎቶች ፍቃድ ከመስጠት፣ ደብዳቤዎችን ለስፖንሰር ከመጻፍ አንጻርም እኛ እየሰጠን ቆይተናል። እንደ መምሪያም።
ቼሻየር ኢትዮጵያ ሐዋሳ ማዕከል ከ1997 ዓ.ም ጀምሮ ምስረታውን ሐዋሳ ላይ አድርጓል። ማዕከሉ በአቅራቢያው ለሚገኙ አካል ጉዳት ለገጠማቸው የህብረተሰብ ክፍሎች አገልግሎት በመስጠት ላይም ይገኛል። የሐዋሳ ማዕከልን ጨምሮ በተለያዩ የሀገራችን ክፍሎች ቅርንጫፎቹን በመክፈት የአካል ጉዳት ችግር ያለባቸው ወገኖች ላይ ትኩረት አድርጎ እየሰራ ያለ ሀገር በቀል ድርጅት መሆኑን የገለጹት የቼሻየር ኢትዮጵያ ዋና ስራ አስፈጻሚ አቶ ፋሲል አየለ ናቸው።
ቼሻየር በዓለም አካል ጉዳተኝነትን በዋነኛነት በማነቃቃት፣ በማንቀሳቀስ የሚታወቅ ድርጅት ነው። ዛሬ በ57 ሀገሮች 158 ቼሻየር የሚባል ስም የያዙ ድርጅቶች አሉ እና ይህ ድርጅት በዓለም አቀፍ ደረጃ ይሁን እንጂ ሲመሰረት ሁልጊዜም የአካባቢን ሰው በማሳተፍና ባለቤት በማድረግ ነው የሚጀምረው። እንደሚታወቀው አካል ጉዳተኝነት ትልቅ ማህበራዊ ችግር ነው። የማየትም የመንቀሳቀስንም ችግር ወይንም functioning እንለዋለን። አእምሮ በትክክል ሊሰራ የሚገባው እንዳይሰራ ያደርጋልና ሲመሰረት እንግዲህ አንዱ ዓላማ ይሄ ነው።